ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እናንተም ጋር ሁሉ ሰላም እንደሚሆን ተስፋ እያደረግኩ እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ፣ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ አንዳንድ comment ኦችን እና እንዲሁም ከራሴ የተወሰነ ነገር ለማለት መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። Please copy link፣ like እና share፣ subscribe ማድረግ፣ ሀሳብ አስተያየት መስጠት እንዳይረሳ ማለት ነው ማሮቼ። በቅድሚያ comment ኦችን እናነባለን ማለት ነው። ከተሰጧት comment ኦች እንግዲህ ዋንትያ ልጄ ጠፋ በሚል prank ተደርጋለች። ቀድሜ መናገር የምፈልገው ነገር ግን prank ኡ የምክክር ነው። ለምን እንደዚህ እንዳልኩ ደግሞ በኋላ እነግራችኋለሁ። በልጅ ቀልድ የለም የምትሉ፣ ልጅቱ የምታሳሳናት እንኳንም ለእናቷ ለተመልካች የማትጠገብ የምትሉ በላይ ካሳዩኝ። እውነት ነው። በጣም እግዚአብሔር ያሳድግላት። ከባድ prank ነው። በልጅ ቀልድ የለም። እናትሽ ዓመት ትኑር፣ አሜን ትኑር። በስደት ላይ ያላችሁ ወጥቶ ከመቅረት ከክፉ ነገር ፈጣሪ ይጠብቃችሁ። በልጅ አይቀለድም። ያማችኋል እንዴ? ስንት የሆነችባት ልጅ ናት። አላህ ይጠብቅሽ ከክፉ ነገር እህቴ። ከባድ prank ነው። በልጅ ቀልድ የለም። እናትሽ ዓመት ትኑር። እረ ሌላ prank አድርጉ። በልጅ አትቀልዱ። ከባድ ነው። ዋንትያ ተረጋጊ የኔ ውድ። እናትነት ለእኛ ተውልን፣ ቀልድ አይደለም። ለልጅቷ የምትሰጧት ፍቅር ደስ ይላል። ረሙ እና ዳጌ እውነት ነው። ይሄ ትክክል ነው። በነገራችን ላይ ሲያስጠሉ ስንት ነገር ያያችበት ልጇ ነች እኮ፣ እንዴት በልጅ ይቀልዳል? በልጅ ሁለተኛ prank እንዳሰሩ። ከሀገር ውጭ ያላችሁ የእናት ናፍቆት የገደላችሁ እስኪ like አድርጉኝ። ይኸው አድርጌያለሁ። ረሙያ አይደረግም፣ በልጅ ቀልድ የለም። እናት ለዘላለም ትኑር፣ እናት ለዘላለም ትኑር የምትሉ ረሙና ዳኒ ለዚህ ካሷት። ዋንትያ የኔ ቆንጆ የኔ ጀግና፣ እንኳን እሷ እኛ የምንሳሳላት ልጅ ናት። ዋ በስማም አትግማሙ ትመካከራችባት የተሰደበችባት ልጇ ናት። የኔ እናት የኔ አይዞሽ ዋንትያ እናቴ 1000 ዓመት ኑሪልኝ። እንደዚህ አይነት prank የምትሰሩ ሰዎች ግን ምናችሁን ነው የሚያማችሁ? ሐኪም ቤት ወይም ጸበል ሄዱ። ጤነኞች አይደላችሁም። እናትነት የሚያውቅ እናት የሆነ ብቻ ነው። በልጅ አይቀለድም። በነገራችን ላይ ይሄ ነገር ማለት ነው እናትነትን ለማወቅ ግዴታ ወላጅ መሆን አይጠበቅባችሁም። እኔ ለሌላው ልጅ እንሰፈሰፋለሁ በነገራችን ላይ ማለት ነው። ስለወለድኩኝ ስላልወለድኩ ሳይሆን ሴት ስለሆንኩኝ ማለት ነው። ሴት ልጅ በራሷ የእናትነት ውስጧ የእህትነት፣ የእናትነት፣ የልጅነት ስሜት አለ። በአጠቃላይ ሴት ሲባል ማለት ነው። ስለዚህ የወለደ ብቻ አይደለም ስሜቱን የሚያውቀው ማለት ነው። በጣም ትገርማላችሁ። ስንት የሆነችባት ልጇ እኮ ናት። የስንት አፍ ችላ ልጆቿን ለማሳደግ ያልከፈለችው መስዋዕት የለም እኮ። ደስ የሚላት መስሏችሁ ነው እንደዚህ አይነት prank በልጇ የምትሰሯት? በጣም ታስጠላላችሁ። በጣም ይቅርታ ጠይቋት። ሁለተኛ ግን እንዳይለመዳችሁ በማንም ልጅ ላይ ቢሆን። ኧረ ትኑርበት፣ ለልጇ ታስፈልጋታለች። እናት የሆነ ሌለ እናት ባላት እያልን ያደግንበት እናውቃለን። በልጅ ቀልድ ድንገት ራሷን ብስትስ፣ መኪና ቢገጫትስ፣ ብትደፋስ አስባችሁታል? የምትጫወቱበት ነገር ይወቁ። ረሙ ዛሬ ትልቅ ስህተት ሰራችሁ። ዋንቲ በመኪና ብትገጭ ጥፋተኛ ናችሁ። የአዲስ አበባ ሰካራም ሹፌሮች ታውቃላችሁ። በልጅ አትቀልዱ። ዋንቲ የኔ ቸኮሌት ይቅርታ፣ የኔ ማር ሰራተኛዋ ስሟን ስለማላውቀው ነው፣ ግን ደስ ስትል ዩቲዩብ ይከፈትላት። አዎ ይሄ ነገር ጥሩ ነው። አዎ የምር እንደዚህ እናበረታታ። ይሄን prank በእናታችሁ ተው። Prank እንደሆነ አውቄያለሁ፣ ግን ብዙ እንባ አፍስሳሻል። ቆንጆ ፊት ይሄ አይደለም የሚያስለቅስ ነው። ብልህ አይቀልድም። ለሌላ እቅድ ነው የምሰጡት። ዋት የእኔ ጩጬ ያለ ያሳድግልሽ፣ ግን በልጅ አይቀለድም። ዋንትያ ስሚ ዋንትያ፣ ሁሉም ነገር በሂደት ነው። ዛሬ prank ነው አሉሽ፣ ነገ የምር ይሆንልሻል። በጣም ደግነቱን አበዛሹ። በእርግጥ ብዙ አልብሰልሽ ይሆናል፣ ግን በልጅሽ ምንም አይነት ቀልድ እንዳታደርጊ። ወላሂ ከምሬ ነው። በልጅሽ በኩል ብስል ሁኚ። እንደው ፈጠረሽ። አንጀቴ ተላወሰ። ምን ለማለት ነው ታዲያ? ይሄ አልገባኝም። እንዴ ነገ ተግባር ያደርጉታል ማለት እነ ረሙ ልጇን ይጎዳታል እያልሽ ነው? አንዳንድ ሰው እኮ የምታስቡትና የምጽፉት comment እኮ አይጣለው ነው አይጣለው ማለት ነው። ዋንትያ ጀግና ጠንካራ ሴት ናት። በጣም ደስ የሚል ወንዶች አሏት። ዋንትያ ወንድሞች አሏት። እንዴት በልጅ ትቀልዳላችሁ? ስንት ዋጋ የከፈለችባት። ሁለተኛ በሞኒካ ብቀልዱ እኛ ለተመልካቾቿ አንፋታችሁም። የኔ ፍቅር ሞኒካዬ፣ ማማዬ፣ የኔ ቆንጆ እንኳን ደህና መጣሽ። ፍቅር የሆናችሁ ቤተሰብ መግቢያውን አይቶ የደነገጠ። ሁለተኛ በልጅ እንዳትቀልዱ ባካችሁ። የኔ መሪ መንካዬ፣ የኔ ጣፋጭ እንዴት እንደምወዳት እኮ አይዞሽ እንደዚህ እያለ በጣም ብዙ comment ኦች ነው የተጻፉላት። Prank ኣችሁ እያስተካከላችሁ በልጅ ቀልድ የለም ይገባታል። ዋንድያ 100K በልጅ አይቀለድም። እናት የሆነ ብቻ ያውቀዋል። እናት የሆነ ብቻ አይደለም ይሄን የሚያውቀው። እኔ ሁሌ ትገርሙኛላችሁ። እናት መሆኑን የሚያውቀው እናት የሆነ ብቻ ነው። ሴት ልጅ የሆነች በሙሉ እናትነትን ታውቃለች። ምን ዋጋ ያስፈልጋል? እናት እኮ ናት። እንደው ጎበዝ ናት። እኔ ብሆን ሙቻለሁ።
አዎ ይህንን ነገር ያዙልኝ፣ ይህን ነገር ያዙልኝ። ለምን ዋንትያ እንደተረጋጋች በኋላ ነግራችኋለሁ ማለት ነው። እባካችሁ ደግሞ እንደዚህ አይነት prank ይቅርባችሁ። ሁለተኛ በልጅ አታስደንግጧት። ኡፍ የኔ ፍቅር ስታምር እኮ ዋንትያን ነው የምትመስለው። እድግ በይልን ከክፉ ተሸፍንልሽ። የኔ ቆንጆ ስታምሪ ዋንትያ ይዞሽ አስደንግጣን። Prank ቢሆንም ከባድ ነው። ረሙ ዳጊ ደስ ትላላችሁ። ግን ሁለተኛ እንዳለ prank ይቅርባችሁ። ሰው በድንጋጤ ስንት ነገር ይሆናል። በልጅ ቀልድ የለም። ረሙ ወልደህ የው በመድኃኔዓለም ያንቺስ ከፋ። የልጅን ነገር በልጅ ይቀለዳል። ዳግም አንተም ወይ እንዴት እንደዚህ ታርፋላችሁ? እርግማናችሁ ነው የሚገርመኝ እናንተ። ለነገሩ ከሰማይ በላይ ቀርቶ አየር ላይ ማይንሳፈፍ፣ ስለዚህ ችግር የለውም። ግን ዝም ብላችሁ አትራገሙ። አረ ይቅርታ በሉ ዋንትያ ማሬ፣ ልጅሽን ፈጣሪ ያሳድግልሽ። በልጅ አይቀለድም። በተለይ ልጅቷን ወጣትነት ሳትጠግብ እናት ሆና ብዙ መከራ ስቃይ ያላየችባት ልጅ ቀርቶ ለእናት ልጅም መፈተን ከባድ ነው። ረሙ እና ዳጊ የወለደ ያውቀዋል። የልጅ ነገር እንዳይደገም በጣም ወዳችኋለሁ። ሁላችሁም ኮኪ شكرا በርቺ። የእርሷን ዩቲዩብ ክፈቱላት። ጥሩ ልጅ ናት። እድግ በይ ሞኒካዬ። አዎ ትክክል ነው። በጣም ጥሩ ልጅ ናት ልጅቷ። እንዴት ሆና እዚህ እንደደረሰች ያወቃችሁ እንዴት prank ታደርጋላችሁ? በጣም ብዙ ነው እንደዚህ ወቀሳው በሙሉ እነሱ ላይ ነው። እውነት ነው። ትክክለኛ prank አድርገዋት ቢሆን ኖሮ አዎ፣ አትጃጃሉ፣ በልጅ አቀልዱ። የእውነት እኔ ልጄን ትፍልቅ ሲነቃ ላይ አባቱ ጋር ሆኖ ከመኝታ ቦታ ሰጠው ለአብድ ነው የደረስኩት። በልጅ ቀልድ የለም። Prank ሞልቶ በልጅ prank አታርጉ። ዋንትያ በጣም ነው ያስለቀስሽኝ። ረሙን በልጅ አትቀልዱ። አያስቀይም፣ አያዝናናም። ስሜቱ ሊገባችሁ አይችልም። አንድ አያደርግም። በዚህ አይቀለድም። አታቁም ስሜቱን። አቦ እጭ እኔ ይሄን ቪዲዮ ማየት አልፈልግም። አንቺ ተረጋጊ። የልጅ ቀልድ ረሙ ሰገጤ ነው። ኧረ ተው፣ እንደ ረሙማ ምርጥ ልጅ የለም ሲጀመር ማለት ነው። ለማንኛውም like እና share subscribe አድርጉ። እንግዲህ እንደዚህ እየተባለ ብዙ ሀሳቦች እና comment ኦች ተሰጥተዋል። እንግዲህ ዋንትያ prank ተደርጋ እንዳልሆነ ልንገራችሁ። ተመካክረው የተሰራ prank ነው። ስሜቱን የሌሎችን ለማንበብ ግን የእናትነት ስሜት ብለው እንደ ድራማ ቪዲዮን ቢያመጡት ጥሩ ነበረ። ዋንትያ የእውነት በዚህ ልክ ትክክለኛ prank ቢሆን የተደረገችው እመኑኝ ማውራቱን አትችልም። እንዴት በምን ተአምር በመኪና ብቻዋን ምናምን ተረጋግታ እኮ ነው የመጣችሁ ካያችሁት ከፊት ለፊት ማለት ነው። ከዛ ደግሞ ዞር በሌሊ ልቀቀኝ አይነት በቃ እርግትግት ያለ ሰው እንዴት ነው እንደዛ? እነሱ ራሱ ሲያወሩ አለች እኮ እዚህ ጋ፣ አለች እኮ እዚህ ጋ ምናምን አይነት ነገር ነው። ያኔ ትክክለኛው ምክክር የሌለበት የእውነት ጠፋሽ ተብሎ ቢሆን የተነገራት ማለት ነው። ተደውሎ ራሱ ሲነገራት even ማውራት አትችልም። በደንብ እኮ ነው እያጣራች ያወራቻቸው እንዴ። አንደኛ ዋንተኛ ልጅ ናት፣ ሁለተኛ ያሳለፈችው ነገር፣ ሶስተኛ ዋናው ነገር እናትነት። እንዴ እናት ልጇ ጠፋች ሲባል በዚህ ልክ ብቻ ነው እንዴ የምደነግጠው? እንዴ እኔ ቡጭቅጭቅ ነው የምታደርጋቸው ሁላ በቃ አጠገቧ ቆሞ ዞር በልኝ እንደዚህ ሆነልኝ አትልም። እና ብዙ ጊዜ ታውቃላችሁ ያው ኢትዮጵያ ላይ ያሉ prank ኦች የምክክር prank ኦች ናቸው። እና ይሄ ተመካክረው የሰሩት ነው የማልዋሻችሁ ነገር። ግን ደግሞ ተመካክረው ቢሰሩትም በቃ ልጅ ለእናቷ ምን አይነት እንደሆነች የሚያስተምር ነገር አለው እንጂ እነረሙ በጣም ምርጥ family ዎቿ ናቸው። በጣም የሚወዱት ከጎኑ ያሉ ወንድሞቿ ናቸው። እና እዚህ ልክና ማለት እነሱ መራገም ምናምን በእርግጥ እናንተ audience ሲባል እንደኛ እንደ YouTuber ነቅ የሆኑ አይደለም የሚያየው ቪዲዮ ነው የሚረዳው ምናምን ስሜቱን ብቻ ነው ማንበብ የሚፈልገው። ዝም ብሎ በቃ የቪዲዮን ስሜት ብቻ እንጂ የውስጣቸውን ምናምን ከአይናቸው ማየት አይፈልግም፣ አይረዳም። እና እነሱ prank ያደረጉት እኛን ነው እንደውም ካላችሁ እንጂ ትክክለኛ ዋንትያ prank ተደርጋ አይደለም። ተደርጋ ቢሆን ኖሮ ስሜቱ በጣም የከፋና የሚያስደነግጥ ነበር የሚሆነው ማለት ነው። ቤተሰቦች like እና share subscribe አድርጉ። ለማንኛውም እኔ የተሰማኝን ያየሁትን ነገር ነው። እናንተም ደግሞ የተሰማችሁትን እና ያያችሁትን ነገር መጻፍ ትችላላችሁ። ወዳችኋለሁ። መልካም ጊዜ። ግን በቁም ነገር ከሆነ ግን እንደዚህ አይነት prank አይደረግም። ሌሎች ከዚህ በፊት አድርገው የሚያውቁ አሉ። ትክክለኛ ስሜቱ የሚነበብባቸው ይሄ ስህተት ነው፣ በፍጹም አይደረግም። አሁን ፍሬዳጊ ላይ አሁን እጇን ተሰበረች ብለው አባትና ልጅ ያደረጓት አሁን ትክክለኛ prank ነው። ድንጋጤዋን እንባዋን ካያችሁት ማለት ነው። ምንም ምክክር የሌለበት ቅጽበታዊ የሆነ prank እንጂ እንደዚህ በስልክ ተደውሎ ተወርቶ ከዛ ወዲያ መጣች ምናምን ነው በፍጹም። ለማንኛውም እወዳችኋለሁ። መልካም ጊዜ እንዳላረዝምባችሁ። ቻው ቻው።